በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ ከፋና ቴሌቪዥን ጋር በነበራቸው ቆይታ በርካታ ጉዳዮች ተነስተዋል። ከተማ አስተዳደሩ በቅርቡ ይፋ ያደረገው ህገወጥ የመሬት ወረራና የቤት ጉዳይ ቀዳሚው ነበር። በዚሁ ጥናት በርካታ ጉዳዮች እንደተዳሰሱ ያነሱት አቶ ጃንጥራር አሁን ላይ እየተሰራ ስላለው ስራ ይህንን ነበር ያሉት።
መሬቶቹን የህገወጥ መሬት ወረራ ላይ ያሉትን step ኡን ጨርሰን ስለሄድንበት ወደ መሬት ባንክ የማስመለስ ስራ እየሰራ ነው። ሰፊ ቁጥር ያላቸው ሄክታር መሬት ወደ መሬት ባንክ እያስገባን ያለ ነው። ከቤቶች ጋር የተያያዘ አሁንም ወደ መንግስት መመለስ ያለባቸው እንዲመለሱ የኔ ነው የሚል ሰው ካለ ማስታወቂያ አውጥተናል። የኔ ነው የሚል አካል መጥቶ መረጃ እስካላቀረበ ድረስ ወደ መንግስት ገብተው ለሚመለከታቸው በተለይ ደግሞ 97 ዓመተ ምህረት ጀምሮ ለሚቆጥቡ ሰዎች እንዲተላለፉ ወስነናል። አስተዳደራዊ ውሳኔ ተወስኖባቸዋል። ምናልባት አስተዳደራዊ ውሳኔው ላይ የኔ የሚባል ሰው የመጣ ካለ 15 ቀን እድል ሰጥተናል። ጥያቄ ያለው ካለ ጥያቄውን እንዲያነሳ ማለት ነው።
ሌላው አንገብጋቢውና የከተማዋ ነዋሪዎች ቀዳሚ ጥያቄ ሆኖ የቀጠለው ጉዳይ የቤት ልማትን የተመለከተው ነው። የጋራ መኖሪያ ቤቶች ላይ የታየው መጓተት የቤት ተስፋ የነበራቸውን ነዋሪዎች ተስፋ አስቆርጧል። ከተማ አስተዳደሩ ሌላ አማራጭ አለው በማህበራት ለቆጣቢዎች እድል የመፍጠሩን ጉዳይ በሚፈለገው ደረጃ እየተጓዘ አይደለም። ቆጣቢዎች ቤታቸውን መቼ ያገኛሉ? ቀጣዩስ ትኩረት ምን ይሆናል? ለሚለው አቶ ጃንጥራር ተከታዩን ምላሽ ሰጥተዋል።
ተመዝጋቢው ብዙ ነው። ከ600 ሺህ በላይ ተመዝጋቢ አለ፣ ቆጣቢ አለ። ይሄ ቤት እየተጠባበቀ ነው ያለው። ይህንን 600 ሺህ ቤት በአንድ ጊዜ ገንብቶ ማጠናቀቅ የሚቻልበት ሁኔታ የለም። ላለፉት ዓመታት የተከናወኑትን ወስደን ስናይ እጅግ ውስን፣ ቀላል የማይባሉ ቤቶች እንኳ ቢገነቡም ከፍላጎት ከ demand ኡ አኳያ ውስን ናቸው። ስለዚህ ምንድነው ያደረግነው? የተጀመሩትን ማጠናቀቅ የመጀመሪያ ጉዳይ ማድረግ አለብን። አጠናቀን እነሱ እናስተላልፍ። ቀጥለን በራሳችን የምንገነባቸው ባሻገር ሌሎች አማራጮችን እንይ ብለን ለማህበራቶችም እድል በሚሰጥ ለቆጣቢዎቹ እድል የሚሰጥ መመሪያ አዘጋጅተናል። በመመሪያው ከመጠቀም አንጻር አሁንም ገና የእግር የመጎተት ነገር አለ። ከባንክ ያገኘነውን ብድር ለቤቶች ማጠናቀቂያ እንዲውል ለማድረግ እየሰራን ያለ ነው። እነዚህን አጠናቀን ጎን ለጎን ደግሞ የምንጀምራቸው የቤት modality ዎች አሉ። ከውጭ ካሉ ኩባንያዎች ጋር የመነጋገር፣ የተሻለውን አማራጭ የመፈለግ የመሳሰሉትን ስራዎች ስንሰራ ቆይተናል። በዚች 4-5 ወር ውስጥ።
ቤቶቹን የማጠናቀቅ ስራ ቅድሚያ ተሰጥቶት እየተሰራ እንደሆነ ያነሱት አቶ ጃንጥራር የማጠናቀቅ ስራው ሳያልቅ ማስተላለፍ ችግር እንዳለው በመታመኑ እንዲጠናቀቁ እየተሰራ ስለመሆኑ ገልጸዋል። በዚህ ዓመት ግን ጨርሶ ለማስተላለፍ እየተሰራ ስለመሆኑም አስቀምጧል። ሌላው በውይይት የተነሳው ጉዳይ በከተማዋ መሀል እዚህም እዚያም የሚስተዋሉ ለልማት ተብለው ተለይተው እስካሁን ያለሙ ቦታዎችን ይመለከታል። የእነዚህ ቦታዎች ዕጣ ፋንታ ምንድን ነው ለሚለውም አቶ ጃንጥራር ተከታዩን ምላሽ ሰጥተዋል።
አንዳንዶቹ ታጥረው ለረጅም ጊዜ የቆዩት እንደተባለው የኢንቨስትመንቶቹ አይነትና የሚፈልገው ከከተማው እድገት አንጻር የሚመጥኑ ፕሮጀክቶችን ማየት አስፈላጊ ስለነበር ነው። ሁለተኛ የተለያዩ ሰዎቹንም ለማንሳት የወሰደው ጊዜ አለ። አልምቶ ትክ መስጠትም የሚወስደው ጊዜ አለ። እነዚህ ጊዜ መውሰዳቸው አልቀረም። እንደተባለው ታጥረው የሚታዩ አካባቢዎች አሉ። ከዚህ አኳያ ይህንን ቶሎ ፈቶ ወደ ኢንቨስትመንት ለማስገባት እየተሰራ ነው ያለው።
የውሃ ጉዳይ ዛሬም የከተማዋ አንገብጋቢ ችግር ነው። በፈረቃ የሚያገኙ ሳያገኙ ረጅም ጊዜ የሚቆዩ የከተማዋ ክፍሎች ዘውትር የነዋሪዎቻቸውን ቅሬታ ያስተናግዳሉ። አቅርቦቱና ፍላጎቱ አልተጣጣመም የሚሉት አቶ ጃንጥራር ተጨማሪ አቅም የመፍጠሩ ስራ ትኩረት እንደተሰጠው አስቀምጠዋል።
በስፋት የተገባበት የ borehole የጉድጓድ ቁፋሮ ስራዎች እየተከናወኑ ናቸው ያሉት። ለምሳሌ ለገዳዲ 2 የምንላቸው በተመሳሳይ ሁኔታ በአያት በስተ ደቡብ የምንሰራቸው ጉድጓድ ወደ 68 ሜትር ኩብ እና ለገዳዲ 2 ደግሞ ወደ 86 ሺህ ሜትር ኩብ per day፣ 68 ሺህ ሜትር ኩብ per day ሊያመነጩ የሚችሉ ውሃዎች በፍጥነት እየተሰሩ ናቸው ያሉት። እነዚህ ምናልባት እስከ ጥቅምት ድረስ ተጠናቀው ወደ system የማስገባት፣ አንዳንዶቹ ወደ system ገብተዋል። ካሉት ጉድጓዶች ውስጥ ወደ system አስገብተን እያቀረብን ያለ ነው። ይሄ ግን በአጠቃላይ ካየነው ችግሩን የሚፈታ ነው ብሎ መውሰድ አይቻልም። ትልልቅ ፕሮጀክቶች እንደ ገርቢ እንደዚሁም ደግሞ ሌሎች አንድ ሁለት ትልልቅ ፕሮጀክቶች ከ1 ሚሊዮን ሜትር ኩብ በላይ ውሃ የሚያመነጩ የጥናት ስራዎችና የዲዛይን ስራዎች እየተሰሩ ናቸው ያሉት።
ከውሃ ጋር በተያያዘ ኢንዱስትሪዎችና ትልልቅ አቅም ያላቸው ተቋማት የትምህርት ተቋማትን ጨምሮ የጉድጓድ ቁፋሮ አድርገው የራሳቸውን የውሃ አማራጭ እንዲጠቀሙም ጥረት እየተደረገ እንደሆነ አንስተዋል አቶ ጃንጥራር። የስራ ዕድል ፈጠራም ጉዳይ በዚህ ውይይት ተነስቷል። የከተማ አስተዳደሩ በስራ ዕድል ፈጠራ በርካታ ስራዎችን እንደሰራ አቶ ጃንጥራር አስቀምጧል። ህገወጥ ንግድን መከላከል ላይ እየተሰራ መሆኑንም አስረድቷል። በስራ ዕድል ፈጠራው ረገድ ግን ለከተማዋ ውበት ጥሩ ሁኔታን በማይፈጥር አኳኋን እየተሰሩ ያሉ ስራዎች ስለመኖራቸው ተጠይቀው ወደ መስመር ለማምጣት እየተሰራ መሆኑን አቶ ጃንጥራር ገልጸዋል።
እኛ በአረንጓዴ ልማት፣ በአደባባይ ማስዋብ፣ በከተማ ግብርና፣ በማኑፋክቸሪንግ እና እንደዚሁም ደግሞ በአገልግሎት ዘርፍም በንግድ ዘርፍም ይሰማራሉ የምንላቸው ከከተማው ውበትን compromise በማያደርግ መንገድ እንጂ የከተማን ውበት በሚያበላሽ መንገድ ከሆነ ትክክል አይደለም ብለን በዛ መንገድ ተሳትፎ የነበራቸው እንዳልከው የተፈጸሙ ነገሮች በመኖራቸው እንዲታረሙ ለማድረግ ሞክረናል። ነገር ግን መንግስት የስራ ዕድል የፈጠረላቸው ወገኖች በዛ መንገድ አይደለም። ይህ መደበኛ የሆነ ህገወጥነትም አለበት። ይሄ በራሱ መንገድ የመስራት ሁኔታ አለ። ሁለተኛ በዚህ ልክ አመራሩም አዩኝ አላዩኝ በሚል ዝም ብሎ የሚተውበት ገጽታ አለ። ይሄ መታረም አለበት ብለን ግብረ ኃይል አደራጅተን ግብረ ኃይሉ በየክፍለ ከተማው እርምጃ እንዲወስድ አሁን ከምናደርገው ንግድ ቁጥጥር ጋር በተመሳሳይ ሁኔታ በህገ ወጥ መንገድ እነዚህ መንገዶችን በመዝጋት፣ የከተማን ውበት በማበላሸት፣ ባልተፈቀደ ቦታ ላይ እየተሰሩ ሸዶችና እነዚህ የፕላስቲክ ነገሮች እንዲነሱ ለግብረ ኃይሉ ለተደራጀው ግብረ ኃይል assignment ተሰጥቶ እየተሰራ ነው ያለው መስተካከል ስላለበት።
የከተማዋን የጸጥታ ሁኔታ ለማጠናከር እየተሰራ እንደሆነ ያነሱት አቶ ጃንጥራር ህዝቡ ተባባሪነቱ እንዲቀጥል ጠይቀዋል። የተጀመረው የከተማ ግብርናም ከተማዋን ይጠቅም ዘንድ እየተሰራ ነው ብለዋል አቶ ጃንጥራር አባይ።